ኢህአዴግ ራሱን አክስሞ ወደ ብልጽግና ፓርቲ ከተቀየረ በኋላ በውህደቱ አስፈላጊነት፣ በፓርቲው ፕሮግራምና ሕገ ደንብ ዙሪያ በአመራሮች ዘንድ ውይይት ሲካሄድ ቆይቷል። አሁን ደግሞ ወደ ማህበረሰቡ በመውረድ ውይይት ማካሄድ ተጀምሯል። በደቡብ ክልል ሀዲያ ዞን ሆሳና ከተማ የሚገኙ ነዋሪዎችም ባደረጉት ውይይት ውህደቱ በጣም አስፈላጊ ነው፣ እንዲያውም ዘግይቷል ብለዋል።
ኢህአዴግ 27 ዓመት ሀገሪቱን ሲመራ የነበረውን ችግሮችን በውይይት የመፍታት ወይም ራሱን የማደስ አቅም ያጣበት ሁኔታ እንደነበረ ይታወቃል። አንዴ ታድሶ፣ እንደገናም ጥልቅ ታድሶ፣ ከዛም ጥልቅ ጥልቅ ታድሶ እየተባለ በጣም የተበላሸ አሰራር ውስጥ በገባበት ጊዜ ነው። በጣም ትንሽ ዘግይቷል እንጂ በጣም አስፈላጊ ነው ይሄ የለውጥ መንገድ ብዬ ነው የማስበው።
ውህደቱ በጣም አስፈላጊ ነው ለኢትዮጵያ። አንድ ሆነን እንደ አንድ ሰው አካላት ሆነን ከራስ እስከ እግር ጥፍር ድረስ አንድ ሆነን ኢትዮጵያን የምናሳድግበት ትልቅ የእግዚአብሔር አብርሆት ያለበት ጊዜ እንደሚሆን እናስባለን።
ከዚህ በፊት በነበረው ስርዓት የተወሰኑ ክልሎች ባይተዋር ነበሩ ያሉት ተወያዮቹ፣ አሁን ግን ብልጽግና ፓርቲ በሀገራቸው ጉዳይ እኩል ተሳታፊ እንዲሆኑ ያስችላቸዋል ያሉ ሲሆን፣ የሕዝቡንም አንድነት በአፍ በዘለለ በተግባርም የሚያጠናክር ይሆናል ብለዋል።
የተወሰኑ ክልሎች፣ የተወሰኑ እንትኖች ባይተዋሮች ነበሩ፣ ዳር ተመልካቾች ነበሩ። አሁን እነዚህ ዳር ተመልካቾች የሆኑ ሁሉም በአንድነት ተሰብስበው፣ ሁሉም በአንድነት አንድ ሆኖ ተዋህዶ ማለት ነው፣ ተነጋግሮ ለዚህኛው ይሄ ይሻላል፣ ለዚህኛው በንግግር በሀሳብ ልዕልና ሁሉም ሰው ያለውን ተናግሮ ይሄ ይሻላል በሚል የመጣ ስለሆነ ምናልባት ጫፍ የወጣ አምባገነን ነው የሚባል ነገር እኔ አልጋራም። እንደዛም አይደለም።
የአፍ ብቻም ሳይሆን ትናንትና የአፍ ነበረ፣ ዛሬ የልብ መያዝ፣ የእጅ ለእጅ መያዝ የሆነበት ጊዜ ስለሆነ ለኢትዮጵያ ለሀገራችን ለእድገት፣ ለብልጽግና፣ ለመልካም ነገር፣ ለበጎነት፣ ህዝብ በህዝብ፣ ህዝብ ለህዝብ መተሳሰብ፣ ያ በቋንቋና በዘር በሃይማኖት የተከፋፈለ ነገር ቀርቶ ሞቶ ተቀብሮ፣ ስለዚህ በአንድነት በኢትዮጵያዊነት የምንነሳበት ጊዜ ነው።
ውህደቱ ወደ አህዳዊና አምባገነን ስርዓት ይወስዳል የሚባለው ስህተት ነው ያሉት የሆሳና ከተማ ነዋሪዎች ለዚህ ደግሞ የሚኖሩበትን ክልል ምሳሌ አድርገዋል።
ደቡብ ክልል አንድ እንትን ነበር፣ ግን እያንዳንዱ ሀዲያ አለ፣ ወላይታ አለ፣ ካምባታ አለ፣ ሲዳማ አለ፣ እያንዳንዱ ጉራጌ አለ። እያንዳንዱ የራሱን መብት በደኢህዴን ውስጥ ሆኖ የራሱን መብት ያስከብር ነበር። መጀመሪያም እነዚህ እንደዚህ ተጨፍልቆ ነበር የሚባለው ነገር ነበር ማለት ነው። እንደዚህ አሁን የሚታሰብ ከሆነ መጀመሪያም በደቡብ ክልል እንደዚህ አይነት ነገር ነበር ማለት ነው። ያ ደግሞ አይሆንም ማለት በደቡብ ክልል ደኢህዴን አንድ ፓርቲ ነበር፣ ግን ከሱ ስር እያንዳንዱ ነበር አሁን የጠራኋቸው ብሔሮች ነበር የራሳቸውን መብት ያስከብሩ ነበር። ይሄንን የሚከለክል ሳይሆን እንደውም እንዲጠናከሩ የሚያደርግ፣ አንድ ሀሳብ የሚያደርግ፣ በአንድ የሚመራ፣ የተከፋፈለ ሳይሆን በአንድ የሚመራና ከአንድ ዋና ተነስቶ እያንዳንዱ ከአንድ ተነሳውን ከስር ያለው ተከትሎ ለመስራት ቀላል የሆነ አሰራር ይመስላል።
እስካሁን ብዙ ጉዳዮች የሚታለፉት በንግግር ብቻ ነበር ያሉት ነዋሪዎቹ፣ አሁን የሚመጣው ፓርቲ በተግባርም ለሕዝቡ ምላሽ እንደሚሰጥና ለኢትዮጵያ መልካም ዕድል ይዞ እንደሚመጣ ተናግረዋል።
ብዙ ዓመታትን በመናገር ኖረናል። ግን ከዚህ በኋላ ይሄ ስርዓት የህዝቦችን ችግር በመፍታት፣ የላቀ ተጠቃሚነትን በማምጣት የንግግር ሳይሆን የተግባር ለውጥ መሬት ላይ ረግጦ በተግባር ማየት የምንችልበትን እድል ይከፍታል የሚል ተስፋ አለኝ።
አንድነት ሆነን የድሮን ማሰብ ሳይሆን አሁን የመጣውን ይህን ብልጽግናን አንድነቱን ወደፊት አድርገን ኢትዮጵያ ሌላ ሀገራት ያየችዋን መልካም ነገር በአይኗ እንዲታይ እፈልጋለሁ። ሌላ ህዝብም ይሄንን ነው እየተናገረ እየተወያየ ያለው።